ክለባችን ማንቸስተር ዩናይትድ በምን አይነት ሁኔታ በዝውውር ላይ እየተንቀሳቀሰ ነው? ሰላም ጤና ይስጥልኝ ውድ የተከበራችሁ ቤተሰቦች፣ ስለ ክለባችን ማንቸስተር ዩናይትድ ስለ ዝውውርና ስለተለያዩ መረጃዎችን ይዘንላችኋል። በዚህም ላይ ጥልቅ የሆነ ትንታኔ እንደምናደርግም ካለን የጊዜ አንጻር የምንገልጽላችሁ ይሆናል። በቅድሚያ ስለያዝንላችሁ የዝውውር መረጃ የሆነ ነገር እንበላችሁ። በመጀመሪያም ክለባችን ማንቸስተር ዩናይትድ ለማቲያስ ዙቢሜንዲ ድርድር ለማስጀመር ሲሉ ብቻ 37.8 ሚሊዮን ዩሮ ማቅረባቸውን ነው የተሰማው። ቢሆንም ግን ይህ ድርድር ከሚያከብዱትና ድርድሩ ላይ ማንቸስተር ዩናይትድ እንዳያሸንፍ ከሚያደርጉት ነገሮች ውስጥ አንዱና ዋነኛው ተብሎ የተጠቀሰ የሚገኘው የዙቢሜንዲ ኮንትራት ማፍረሻ ዋጋ 50.5 ሚሊዮን ዩሮ መሆኑ ነው። ክለባችን ማንቸስተር ዩናይትድ እንደሚታወቀው 50.5 መክፈል ከቻለ ከዙቢሜንዲ ክለብ አመራሮች ጋር መነጋገርም እንደማይጠበቅበት ነው የሚታወቀው። ልጅየውን ማስማማት ብቻ ነው፣ የግል ጥቅም ማስማማት ብቻ ነው የሚጠበቅባቸው። ይህንንም የክለባችን አመራሮች አስቀድመው ማድረጋቸውም ነው የተሰማው። ከዙቢሜንዲ ጋር በግል ጥቅማ ጥቅሞች መስማማታቸው ነው የተሰማው። ከሪያል ሶሲዳድ አመራሮች ጋርም አሁን ላይ የተሻሻለ ዋጋ እንደሚቀርብላቸው ነው የተገለጸላቸው። የሪያል ሶሲዳድ አመራሮች ለተጫዋቹ ያላቸው አክብሮትና ውዴታ በጣም የሚያስገርም ነው። ተጫዋቹ ፍላጎተኛ ከሆነ እኛ ለመሸጥ ፈቃደኛ ነን ሲሉ ነው የተሰሙት። ሌላኛው የዝውውር ዜና ደግሞ ክለባችን ማንቸስተር ዩናይትድ ለኤቨርተን የተከላካይ ቦታ ተጫዋች የሆነው ለብራይተን ዋይት 40 ሚሊዮን ዩሮ ማቅረባችን ነው የተሰማው። ቢሆንም ግን ኤቨርቶኖች በዚህ 40 ሚሊዮን ዩሮ አለመደሰታቸው ነው የተገለጸው። ከገለጹት የመረጃ አውታሮች ውስጥ እነ ፋብሪዚዮ ሮማኖ፣ እነ ዴሊ ሜል ሁሉም በሚባል ደረጃ የተለያዩ አውታሮች ይህንን መረጃ አጋርተው እንደነበረ ይታወቃል። እኛም በዚሁ ቻናላችን ላይ ያጋራናችሁ ይሆናል። እናም ኤቨርቶኖች የተሻሻለ ዋጋ እየጠበቁ እንደሆነ ነው በተለያዩ መረጃዎች እየወጡ የሚገኙት። እስከ 70 ሚሊዮን ዩሮ በታች እንደማይቀበሉና 70 ሚሊዮን ዩሮ እንደ መነሻ እንደ መደራደሪያ እንደሚፈልጉ ነው የተሰማው። ቢሆንም ግን ክለባችን ማንቸስተር ዩናይትድ አመራሮች ለተጫዋቹ 70 ሚሊዮን ዩሮ እንደማይገባውና ለተጫዋቹም 70 ሚሊዮን ዩሮ እንደማያቀርቡ ነው የገለጹላቸው ለኤቨርተኖቹ። አሁን ላይ እየወጡ ያሉ መረጃዎች ይህንንም ነው በጥብቅ እያስገነዘቡ የሚገኙት። ይህ ዝውውር የመሳካቱ ጉዳይ አጠራጣሪ እየሆነ መጥቷል። ይህንንም ዝውውር እንደማይሳካ የገባቸው የመሰላቸው የክለባችን አመራሮች ፊታቸውን ወደ ሌላ የተከላካይ ቦታ ተጫዋች እያማተሩ ይገኛሉ። ከእነዚህ ውስጥም ክለባችን ማንቸስተር ዩናይትድ ወደ ማቲያስ ዲላይት ያመሩ ይመስላል። ይህንንም ንግግራቸውን ያስጀመሩት በኤሪክ ቴንሃግ አማካኝነት መሆኑን ግልጽ አድርገዋል። ኤሪክ ቴንሃግ እንደሚታወቀው ከተጫዋቹ ጋር ጥብቅ የሆነ ግንኙነት እንዳለውም ይታወቃል። ከባለፈው ዓመትም ጀምሮ የተጫዋቹ ፈላጊና የተጫዋቹ አድናቂ መሆኑንም በስፋት የተለያዩ መረጃዎች ላይ መስማታችን ይታወቃል። ክለባችን ማንቸስተር ዩናይትድም ቢሆን ለተጫዋቹ 50 ሚሊዮን ዩሮ አካባቢ ለማቅረብ መዘጋጀታቸውም ነው የተሰማው። ይህ የዝውውር የመሳካት እድሉ ከፍተኛ መሆኑንም በዚሁ ተገልጿል። ይህም ከተጠቀሱ ምክንያቶች ውስጥ ኤሪክ ቴንሃግ ጋር ያለው ጥብቅ ግንኙነት አንዱ ሲሆን፣ ሌላኛው ደግሞ ኤሪክ ቴንሃግ እንደሚታወቀው አዲስ ኮንትራት ሊቀርብለት መሆኑ ነው። ይህንንም እንደምታውቁት በዝውውሩ ላይ special የሆነው ፋብሪዚዮ ሮማኖ አጋርቶን እንደነበረ ይታወቃል። እንደሚታወቀው ተጫዋቾችን ወደ ተጠባባቂ ወንበርም ሆነ ወደ bench የሚያመጣቸው ዋና ምክንያቱ የሚሆነው የአንድ አሰልጣኙ ታክቲክ መሆኑ ይታወቃል። አሰልጣኙ ተጫዋቹን የመፈለግና ያለመፈለግ ጉዳይ አንዱና ወሳኙ ጉዳይ መሆኑ ይታወቃል። ይህም ደግሞ ኤሪክ ቴን ሃግ አዲስ ኮንትራት የሚቀርብለት ከሆነ፣ የብዙ ዓመት አዲስ ኮንትራት የሚቀርብለት ከሆነ ለማቲያስ ዲላይት safe የሆነ ቦታ እንደሚኖረው ያረጋግጥለታል። እንደሚታወቀው ማቲያስ ዲላይት በባየርን ቤት ተጠባባቂ ወንበር የሆነ ብዙ ጊዜ እንደተቸገረ ይታወቃል። በዚህም ማቲያስ ዲላይት በባየርን ቤት ደስተኛ አለመሆኑ ነው የተሰማው። እነዚህና የተለያዩ ምክንያቶች ተደማምረው ከማቲያስ ዲላይት ወደ ክለባችን ማንቸስተር ዩናይትድ የመምጣቱ ነገር እርግጥ እየሆነ ይመስላል። ከዚሁ የዝውውር ዜና ሳንወጣ ከክለባችን የሚወጣ አንድ ተጫዋች መኖሩን ይፋ ሆኗል። ይህም ተጫዋች ቪክተር ሊንድሎፍ መሆኑን ተረጋግጧል። ቪክተር ሊንድሎፍ ወደ ፌነርባቼ ሊያቀና መሆኑን የተሰማው። ፌነርባቼዎች ለዝውውሩ 8 ሚሊዮን ዩሮ ማቅረባቸው ነው የተሰማው። ተከላካዩ እንደሚታወቀው በጆዜ ሞሪንሆ ጊዜ ነበረ ወደ Theatre of Dreams የመጣው። አሁን ላይም ከጆዜ ሞሪንሆ ጋር ጥብቅ የሆነ ግንኙነት መኖሩ ለልጅየው ወደ ፌነርባቼ ማቅናቱ እንደሚሻለው ነው የተለያዩ የመረጃ አውታሮች ከአይስላንድ ሳይቀር እየወጡ የሚገኙት። ተጫዋቹ እንደሚታወቀው በማንቸስተር ዩናይትድ ቤት አሁን ላይ በጉዳትና በተጠባባቂ ወንበርነት በጣም የተቸገረ መሆኑ ይታወቃል። ራሱንም ለማሻሻል ወደ ፌነርባቼ እንደሚያቀና ነው የተሰማው። ሌላኛው እና በጣም አግራሞትን የጫረ መረጃ ወጥቷል። ይህም መረጃ marketing value ይመለከታል። በዚህ የ marketing value ላይ የአንቶኒ ዶሳንቶስ አሁናዊ ዋጋ ነው በጣም አግራሞትን እየጫረ የሚገኘው። ይህም አግራሞትን ሊያስጭር የቻለበት ዋናና ትልቁ ምክንያት የአንቶኒ ዶሳንቶስ ዋጋ ከ100 ሚሊየን ወደ 21 ሚሊየን ባንዴ ማሽቆልቆሉ ነው። እንዴት እንደሆነ በጣም በ marketing value ላይ አንቶኒ ዶስ ሳንቶስ አሁናዊ ዋጋ ከ100 ሚሊየን ወደ 21 ሚሊየን ባንዴ ማዘቅዘቅ ነው። ይህም 4 እና 5 እጥፍ የሚሆን ገደማ ነው ባንዴ ወደ ታች ማዘቅዘቅ የቻለው። ይህም ሊሆንበት ከቻሉበት ብለው በዋናነት ያቀረቡት ምክንያት አንቶኒ በዘንድሮው የውድድር ዓመት ሁለት ጎል ማስቆጠሩ ብቻ መሆኑ ልጅየውን በአንዴ ወደ ታች እንዲያሽቆለቁል ካደረጉት ዋናና ትልቁ ምክንያት ነው። ልጅየው ጋር የተፈጠሩ የተለያዩ ክሶችም አንዱ marketing value ን ወደ ታች እንዲያደርገው ምክንያት ሆኗል። እንደሚታወቀው አንቶኒ ዶስ ሳንቶስ በዚህ የውድድር ዓመት ላይ የተለያዩ ጊዜያትን በክስ አሳልፏል። በነዛ ክሶችም የልጅየውን marketing value ወደ ታች እንዳደረጉትም የተለያዩ መረጃዎች ወጥተዋል።
ለዛሬ እዚህ ላይ መረጃዎችን እያበቃን፣ ምርጫችሁ አድርጋችሁ ስለተከታተላችሁን በጣም ከልብ እናመሰግናለን። ሁሌም እንደምንለው glory glory Man United።